ኢትዮጵያ በኢንቨስትመንት ቀዳሚና ምቹ ከሆኑ ሀገራት መካከል እንድትሆን ለማስቻል የሚመለከታቸው አካላት በቅንጅት መስራት እንደሚገባቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በቀጣዮቹ 2 ዓመታት በኢንቨስትመንት ምቹ ከሆኑ ሀገራት መካከል እንድትሆን ለማድረግ የሚያስችል ኮሚቴ ተቋቁሞም ወደ ስራ ገብቷል። ኮሚቴው የሚመለከታቸው ተቋማትን የያዘ ሲሆን በጠቅላይ ሚኒስትሩ ይመራል። የመጀመሪያውንም ውይይት አካሂዷል። አስማማው አየን።
የዓለም ባንክ በየዓመቱ ሀገራት ለንግድና ኢንቨስትመንት ምን ያህል ምቹ ሁኔታን ፈጥረዋል የሚለውን ለመለካት በሚያወጣው ሪፖርት ኢትዮጵያን ዝቅተኛ ደረጃ ካላቸው ሀገራት መካከል ይመድባታል። በዘንድሮ ዓመት ሪፖርት እንኳን ኢትዮጵያ ከ199 ሀገራት መካከል 159ኛ ደረጃ ላይ ትገኛለች። ለዚህ ውጤት ዝቅተኛ መሆን ደግሞ የሪፖርቱ ዋነኛ መለኪያ በሆኑት በንግድና ኢንቨስትመንት ለመሳተፍ ለሚመጡ ባለሀብቶች ቀላልና ፈጣን አገልግሎት መስጠት አለመቻል ከምክንያቶቹ መካከል ይጠቀሳል።
ሂደት ብዛቶችን ለማሳየት ነው። እዚህ ላይ እንግዲህ የኢትዮጵያ በጣም አስቸጋሪ፣ ተገማችነት የሌለው፣ ጊዜ ያለፈበት አሰራር ነው የምንከተለው። የንግድ ፍቃድ ለማግኘት ምሳሌ የሚፈጀውን ጊዜ ከሩዋንዳ ጋር እንኳ ብናወዳድረው የእኛ 8 እጥፍ ጊዜ እንወስዳለን። ግብር መክፈል 3 እጥፍ ጊዜ ይወስዳል ኢትዮጵያ ውስጥ። የንግድ አለመግባባትን በፍርድ ቤት ለመፍታት 2 እጥፍ ጊዜ ይወስዳል፣ በጊዜ ደረጃ ማለት ነው። ይሄ ምን ያህል ለ cost እንደሚዳረግና የግል ዘርፉን እድገት እንደሚያቀጭጭ ነው የምናየው።
ከዓመታት በፊት 148ና 136ኛ ደረጃ ላይ የነበሩት ሩዋንዳና ኬንያ ያሉባቸውን ችግሮች በአጭር ጊዜ ፈተው አሁን ደረጃቸውን ወደ 29ና 61ኛ ደረጃ ላይ ማሻሻል ችሏል። ከእነዚህ ሀገራት በተሻለ የኢንቨስትመንት መዳረሻ መሆን የመቻል አቅም ያላት ኢትዮጵያም ያሉባትን ችግሮች በመፍታት በ2 ዓመታት ውስጥ ለንግድና ኢንቨስትመንት ምቹ ከሆኑ 100 ሀገራት መካከል አንዷ ለመሆን የሚያስችላት ብሔራዊ የድርጊት መርሃ ግብር በጠቅላይ ሚኒስትር ጽሕፈት ቤት ይፋ ሆኗል።
ይህን ጉዳይ በፍጥነት ለማሻሻል የሚያስችል አንኳር አንኳር ስራ እንደምንሰራ ተጠብቆ አሁን ዛሬ ያለን በ economic sector የምንሰራ ከባንክ፣ ከንግድና ኢንዱስትሪ፣ ከገቢዎች እንዲሁም ከፍትህ ስርዓት ጉዳዩ የሚመለከታቸው አካላት ተሰብስበው አንደኛ ሁኔታው ያለበትን ደረጃ እንዲያውቁ፣ ሁለተኛ የመንግስት ከፍተኛ priority መሆኑን አውቀው እያንዳንዱ መስሪያ ቤት ሪፎርሙን ከዚህ አንጻር ease of doing business ኢትዮጵያ ውስጥ ከምን የት ደረሰ የሚለውን በየጊዜው እየገመገመ ባጠረ ጊዜ ውስጥ ውጤት የምናይበትን መንገድ ለመፍጠር ነው። እንደ ግብ ያስቀመጥነው በሚቀጥሉት 2 ዓመታት የኢትዮጵያን rating ቢያንስ ከ100 በታች ለማድረግ መስራት ይኖርብናል። ከዛ በላይ መሄድ ይኖርብናል። ግን በህግ ማሻሻያ ብቻ፣ ዘመናዊ አሰራር በመከተል ብቻ አይፈታም። የሰራተኞች attitude፣ የማገልገል ባህሪ፣ የስራ dedication፣ customer ንጉስ ነው፣ customer አስፈላጊ ነው ብቻ ሳይሆን ባለሀብት ደግሞ ሲሆን የድሃ ወንድሞቻችንን እህቶቻችንን ችግር የሚቀርፍ ነው የሚል ሀሳብ መያዝ የሚፈልግና ሰፋፊ ስራ የሚጠይቅ በመሆኑ በቀላሉ ቁጥሩን ዝቅ ማድረግ ቢያስቸግርም አንኳር አንኳር ሪፎርም በማካሄድ ማሻሻያ።
በዚህ መርሃ ግብር ከንግድና ኢንቨስትመንት ጋር ቀጥታ ግንኙነት ያላቸው አስፈጻሚ ተቋማት አባል የሆኑበት በጠቅላይ ሚኒስትሩ የሚመራ ኮሚቴም ተቋቁሟል። ጉዳዩ የሚመለከታቸው ተቋማቱ በዋናነት ንግድና ኢንቨስትመንት ጋር በተያያዘ ያሉ ማነቆች እንዲፈቱም የአጭር፣ የመካከለኛና የረጅም ጊዜ እቅድ በማዘጋጀት የሚሰሩም ይሆናል።
ይህ ኮሚቴ በጋራ በምናወጣው እቅድ፣ እንደገና በየተቋማቱ በሚደረግ ሪፎርም በየወሩ ስንገመግም ከየት የት እንደደረስን የምናይና ለውጡን በጋራ በመገምገም ለህዝብ እየገለጽን የምንሄድ ይሆናል።
የሚመለከታቸው ተቋማት አመራሮችም በቀጣይ የድርጊት መርሃ ግብሩን በሪፎርሞቻቸው በማካተት እንደሚሰሩም ገልጸዋል። ኢትዮጵያን ለንግድና ኢንቨስትመንት ምቹ ሀገር ለማድረግ ማስቻል የስራ ዕድልን በመፍጠር ኢኮኖሚን ለማሳደግ ትልቅ ድርሻ አለው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አመራሩን በዚህ ረገድ በሚያመጣው ውጤት ይመዘናል ብለዋል።
Ease of doing business ለኢትዮጵያ important ጉዳይ ስለሆነ የመንግስት የመጀመሪያውን ትኩረት የሚጠይቅ፣ አመራር የሚጠይቅ ስራ መሆኑን አውቃችሁ ተቋሞች በተቀመጠው ማሻሻያ indicators መሰረት ስራችሁን ጀምሩ። ከአንድ ወር በኋላ ስንገመግም የት ነበርኩ፣ የት ደረስኩ የሚለውን እየገለጻችሁልን progress እያየን በመጋቢት ውስጥ feasible የሆነ change በኢትዮጵያ rating ውስጥ ይመጣል የሚል እምነት ነው ያለን።
በአሁኑ ወቅት በድርጊት መርሃ ግብር ውስጥ 10 የሚሆኑ ተቋማት የተካተቱ ሲሆን በቀጣይም ሌሎች የሚመለከታቸው ተቋማትም የሚሳተፉ።